በሁለቱም ኩላሊቶችሽ sandy surgery ሆኖ ሊወጣ የሚችል ነው ብሎኝ ነበር። ውሃ ይዤ ነበር። ውሃውን ሰጠሁህና በሱ ውሃ ላይ ጸልየህ ሰጠኸኝ። በሁለቱም ኩላሊትሽ ምንም አይነት ጠጠርም ያ አሸዋም ምንም ነገር የለም። እግዚአብሔር ዳበሰኝ። እንደዚሁ በባዶ በነፃ ጌታ ኢየሱስ ፈወሰኝ። ክብር ሁሉ ለሱ ይሁን። ለእኔ የሆነልኝ ሶስት ነገር ነው። ከዛም በላይ ነው። ግን አሁን እሺ ሶስቱን ልመስክር። የዛሬ አመት፣ አመት ከምናምን ይሆናል። እሺ፣ ጡቴን በጣም ያመኝ ነበር። ከዛ አንድ ምሽት ላይ እዚህ ጋር ከእናቴ ጋር ቁጭ ብዬ ነበር። እንተዋወቃለን፣ ግን even የእናቴ ስም ማን እንደሆን እንኳን አታውቅም፣ የእኔንም ማለት ነው። እግዚአብሔር ያው በስማችን ፈልጎ አገኘንና ተናገረን። የነበረው መልእክት ስለ እኔ ህመም ነበር። ከ2 አመት በላይ ዝም ብዬ ነበር፣ ሕክምና አልሄድም ብዬ ችየው ቁጭ ያልኩበት ነገር ነበር። Finally ጌታ ካልተናገረኝ ሕክምና አልሄድም ብዬ ነበር ያን ሁሉ ጊዜ የቆየሁት። በኋላ ያው እግዚአብሔር ባንተ ተናገረኝ። Even ሊሆን የነበረው ነገር ሞት እንደነበር፣ ካንሰር እንደነበር፣ ማአት ነገር እና ሌሊት አልተኛም ነበር። ይሄ ጀርባዬን በጣም ያመኛል፣ እዚህ ብብቴ ስር ማአት። ከዛ ያው እግዚአብሔር ዳበሰኝ፣ እንደዚሁ በባዶ በነፃ ጌታ ኢየሱስ ፈወሰኝ። ክብር ሁሉ ለሱ ይሁን። ከዛ ጊዜ በኋላ አሞኝ አያውቅም ጡቴን፣ ይኸው አመት ከምናምን ሆነው ማለት ነው። ሌላው ከ3 ወር በፊት ነው። እዛ ጋር አንዲት ልጅ ቁጭ ብላ ነበርና ሕክምና ቦታ ሂዳ ኩላሊትሽ danger ላይ ነው ያለው፣ በጣም serious case ነው፣ fail ሊያረግ ነው ምናምን ተብላ CT scan or MRI እንድትነሳ ተልካ ልታጸልይ ነበር የመጣችው። ከዛ ለእሷ እዛ ጋር ነበረች፣ ጸለይክላት፣ ፈውስ እንደሆነላት ተላለፈ ለሷ። ከዛ በኋላ the same time ደግሞ እኔ እዚህ ጋር ነበርኩኝ። በዛ ሁኔታ ውስጥ ደግሞ እያለን ለእኔ ጸለይክልኝ። ከዛ በፊት ምን ሆኖ ነበር? በሁለቱም ኩላሊቶችሽ sandy በጣም ደቃቅ አሸዋና በግራ በኩል ደግሞ 1.8 surgery ሆኖ ሊወጣ የሚችል ነው፣ ግን ከ3 ወር በኋላ ነው ይሄንን የምንወስነው ብሎኝ ነበር። ከዛ ድጋሚ አሁንም አልኩኝ፣ እንደዛ ጊዜ እግዚአብሔር ተናግሮ ካልፈወሰኝ ለ checkup፣ ድምፁን ካልሰማው ለ checkup አልሄድም ብዬ ወደ 5 ወር ቆየሁኝ። ከ4 ወር ከምናምን ወር በፊት እንደዚሁ ጸለይክልኝ። ውሃ ይዤ ነበር። ውሃውን ሰጠሁህና በሱ ውሃ ላይ ጸልየህ ሰጠኸኝ። ውሃውን ጠጣሁኝ። በእምነት የተጸለየውንም ተቀብዬ ነበር። እኔም ያንን ውሃ ጠጥቼ በሶስተኛው ቀን ኢትዮ ጠቢብ ወደ ሰፈረ ሰላም ነው እንግዲህ የ kidney አይታችሁ ከሆነ እሱ ዶክተር ኢቢኤስ ላይም ቀርቦ ነበር። Specialist ነው። ይሄ የሽንት ኢንፌክሽን የ kidney ምናምን ነው። እሱ ጋር ነበር የታየሁት። MRI እኒ ከዚህ ውሳኔ በፊት አለ። ተነሳሁኝ፣ ሽንት ሰጠው፣ ደም ሰጠሁኝ፣ አልትራሳውንድ ተነሳው። ከዛ በኋላ ያው ከሰዓታት በኋላ ውጤት መጣ። እሱ ጋር ገባሁ። ፈርቻለሁም እንደዚህ 50-50 ሁለት ነበር፣ በሁለት ሀሳብ ነበርኩኝ። ከዛ በፊት የነበረው አልትራሳውንድ አዘጋጅቼ ረስቼ መጣሁ። እሱም እሱ ጋር ነበር። ከዛ በጣም ሲቆይ ደነገጥኩኝ። ሰላም ነው ዶክተር ምናምን ስለው አይ በጣም ሰላም ነው፣ ይሄ ከዚህ በፊት የነበረው ውጤት እንዴት ነው? እንዲህ ነው። አሁን ደግሞ ቤት ያለኝ በሁለቱም ኩላሊትሽ ምንም አይነት ጠጠርም ያ አሸዋም ምንም ነገር የለም አለኝ። ከዛ ይሄ የእግዚአብሔር እጅ ነው ስለው ሙስሊም ነው፣ ስቆ ምናምን አለኝ። ያው እግዚአብሔርን አመሰገንኩኝ። በጣም በሚደንቅ ሁኔታ ሊሆን በማይችል መንገድ ማለት ነው እኔን ክርስቶስ የነካኝ። በጣም እግዚአብሔርን አመስግኑልኝ። ትልቅ ነገር ነው የተደረገልኝ። አንድ የመጨረሻው ደግሞ ይሄ ነው ማለት ነው።
ይህም ከ3 ወር በፊት ነው። ይህ እንትን ነው፣ በጣም ጉሮሮዬን ያመኝ ነበርና እንደዚህ ላንቃዬ ነው የሚዘጋው። ማውራትም እንደዚህ በአካልም በስልክም አልችልም። በጣም ነው የሚያፍነኝ። ይሄም የቆየ ነበር፣ ግን አንድ ቀን መጣሁና ቢሮ በዘይት ይዤ መጥቼ በዘይት ጸለይክልኝ። ከዛ አንድ ቀን የተለየ ነበር ህመም የነበረኝ። ያንን የተጸለየበት ዘይት ሌሊት 9 ሰዓት ተነስቼ ውሃ ላይ አርጌ ጠጣሁኝ። ዘይቱንም እንደዚህ በእምነት ተቀባው። ከዛ 10 ሰዓት ላይ አፈነኝና ተነሳው። ከዛ ስተፋ ያው አክታ ነበር፣ ተመልሼ ተኛው። ልክ 11 ሰዓት ደግሞ ድጋሚ በጣም አፈነኝ። ይሄ ማለት የማልችለው ነበር። ከዛ 11 ሰዓት ላይ ሂጄ ድጋሚ ሌላ ያው ዝም ብሎ የሚወጣ ነው ብዬ አክ ብዬ ሳወጣ ይሄ በጣም ትልቅ ጮማ ያለው የሆነ በጣም ትልቅ ስጋ ነው የወጣው። ከዛ ጊዜ በኋላ ይሄ ማለት በቃ ሁሉ ነገር ሲያልፍ እንደ ቀላል እየተናገርኩት ስላለሁ ነው እንጂ ሁሉ ነገር በጣም ከባድ እና serious ነበር። በተለይ ይሄንን ነው እንትን የሚለኝ፣ ይደፍነኛል፣ መተንፈስ ይከለክለኛል፣ አፍንጫዬን ያፍነኛል። ከዛ ጊዜ በኋላ ግን
ክብር ለኢየሱስ ይሁን። ይህን ያደረገላት ኢየሱስ ነው። አሁን ከሁሉም ነፃ ነች።
በጣም ሁሉም።
ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ይችላል። ፈውስሽ የጸና ይሁን። ህይወትሽ ከዚህ ቀን ጀምሮ የታምራት ይሁን። በኢየሱስ ስም ባረኩሽ። አሜን።
ሰላም የተወደዳችሁ ቤተሰቦቻችን፣ ይህን ቪዲዮ እስከ መጨረሻው ስለተመለከታችሁ እናመሰግናለን። ለሌሎችም ለእህት ወንድሞቻችሁ እንዲደርስ share ና like፣ subscribe በማድረግ ለሌሎች ሰዎች እንዲደርስና ቤተሰብ እንድትሆኑ እጋብዛችኋለሁ። ሁላችሁም ተባረኩ። ወዳችኋለሁ። ሻሎም።